ሰላም ሰላም ውድ ቤተሰብ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ የዛሬ ርዕሴ ይቅርታ የሚል ነው። ይቅርታስ ምንድን ነው? ይቅርታስ እንዴት ነው? ይቅርታስ በስንት ይከፈላል? የሚል ነው የዛሬ ርዕሴ ማለት ነው። እና እንደኔ ይቅርታ በሁለት ከፍያቸዋለሁ። አንደኛ ይቅርታ ከልብ የመነጨ እውነተኛ ይቅርታ፣ ከውስጥ የሆነ ይቅርታ። ሁለተኛው ይቅርታ ደግሞ አንዳንድ ጊዜ በሁኔታዎች በተለያየ ነገር ይቅርታ የምንላቸው፣ ዝም ብለን ይቅርታ የምንላቸው በሁለት አይነት ይቅርታዎች በእኛ ሕይወት ውስጥ ሊኖሩ ይችላሉ ማለት ነው። እና ስለዚህ እውነተኛ ይቅርታ ከልብ የመነጨ ይቅርታ ምን አይነት ነው የሚለውና ከልብ የመነጨ ይቅርታ ማለት አንድ ነገር በሰው ሕይወት ውስጥ የሚያሳዝን ነገር ከሰው ጋር ባዘንበት ነገር ያንን ነገር ዳግም ላናስታውሰው፣ ያ ነገርን ፈጽሞ የማናስታውሰው፣ ያ ነገር ምንም አይነት ስሜት ለኛ የሌለው ሲሆን በቃ ያንን ነገር ፈጽሞ የማናስታውሰው፣ ምንም አይነት ስለዛ ነገር የማይሰማን ነው። አንደኛው ይቅርታ ደግሞ ያንን ነገር ወይ በምናየው ጊዜ ወይ በሆነ ጊዜ ያንን ነገር የምናስታውሰው ከሆነ ያ ትክክለኛ ይቅርታ አይደለም። እና ስለዚህ ይቅርታ ማለትስ ምንድነው? በይቅርታ ውስጥስ የምናገኛቸው ምንድነው? በይቅርታ ውስጥስ የምናጣቸው ነገሮች ምንድን ናቸው? የሚለውና ይቅርታ በሰው ሕይወት ውስጥ በዚህ ምድር ላይ ትልቁ ሚስጥር ይቅርታ ነው። ይቅርታ ከምንም በላይ ለሰው ልጅ ዋናው መሰረቱ ለሰው ልጅ ይቅርታ ነው። በይቅርታ ውስጥ ብዙ ነገሮች አሉ። ፍቅርም ቢሆን ደስታም፣ ሰላምም ሁሉም ነገር በይቅርታ ውስጥ ናቸውና ስለዚህ ለሰው ልጅ ትልቁ ቁልፉ ይቅርታ ነው። እና በይቅርታ ውስጥ የምናገኛቸው ምንድን ነው እሱ? በይቅርታ ውስጥ እንግዲህ አንደኛ የምናገኛቸው ትልቁ ነገር የነፍሳችንን መዳን በይቅርታ ውስጥ እናገኛለን። ምክንያቱም የሰው ልጅ በዚህ ምድር ላይ ከሰው ጋር ባዘነ ይቅር በማለቱ ነፍሱን ያድናል እና ስለዚህ በዚህ ምድር ላይ እንኳን ይቅርታ ልብ ከሌለን፣ ይቅር ማለት ማንችል ከሆነ በዚህ ምድር ላይ ብዙ መልካም ነገሮች ብናደርግ፣ ብዙ ደስ የሚያሰኙ ነገሮች፣ ብዙ እጅግ ከምንም በላይ የሆኑ ነገሮችን በዚህ ምድር ላይ ብናደርግ ግን የይቅርታ ልብ ከሌለንና ይቅር ማለት ካልቻልን ምንም ነገር አይጠቅመንም። እና ስለዚህ ለዚህ ሁሉ መሰረታችን ለሰው ልጅ በሙሉ ትልቁ መሰረት ይቅርታ ነው እላለሁ ማለት ነው። እና ስለዚህ የምናገኘው በይቅርታ ውስጥ አንደኛ የነፍሳችን መዳን ነው። የአእምሮ ሰላም፣ የአእምሮ እረፍት፣ ደስታ፣ ፍቅር እና እውነት ብዙ ሁሉም ነገሮች በዚህ ምድር ላይ ያሉ ነገሮች ጠቅላላ በይቅርታ ውስጥ ነው የሚገኙት ማለት ነው። እና ስለዚህ ክርስቶስ እንኳን በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ብሏልና ስለዚህ ይቅርታ ክርስቶስም ስለኛ የተሰቀለው ለሰው ልጅ ትልቁ መሰረቱ ቁልፉ በምድርም ሆነ በላይኛው መኖሪያችን ትልቁ ለኛ ለሰው ልጆች ጠቅላላ ትልቁ የህይወታችን ቁልፍ የምድራዊ ብቻ ሳይሆን የሰማዩም ቁልፋችን ይቅርታ ነው እላለሁኝ። እና ስለዚህ ይቅርታ በይቅርታ ውስጥ የምናገኛቸው ትልቆቹ ነገሮች አንደኛ የነፍሳችን መዳንና በዚህ ምድር ላይ ከሰው ጋር ሁሉ በሰላምና በፍቅር በደስታ እንድንኖር ለሀገራችን፣ ለትውልዳችን፣ ለቤተሰቦቻችን፣ ለምድራችን በሙሉ ይቅርታ ሲኖር ሁል ጊዜ በይቅርታ ውስጥ ሰላም አለ እላለሁኝ። እና ስለዚህ ይቅርታ ለሰው ልጅ በሙሉ ትልቁ መሰረት ይቅርታ ነው። በይቅርታ ውስጥ ብዙ ነገሮች አሉ። የሀገር ሰላም፣ የቤተሰብ ሰላም ሁላ በይቅርታ ውስጥ ይገኛል ማለት ነው። እና ስለዚህ በይቅርታ ውስጥ ይቅር ባለማለታችን ወይንም ይቅርታ ባለመድረጋችን ወይንም ባለመቀበላችን የምናጣቸው ሌላ ነገር ደግሞ ምንድነው? እሱ አንደኛ የነፍሳችንን እናጎላለን፣ ነፍሳችን አይድንም። ሁለተኛ በዚህ ምድር ላይ በረከታችን ቢሆን ሰላማችን፣ ሁሉ ነገር ቢሆን ይቅርታ ከሌለ ህይወታችን፣ ቤታችን፣ ኑሯችን ሁሉ ነገር ሰላም ላይሆን ይችላል። እና ይህን ሁሉ ይቅር ባለማለታችን ወይም ይቅርታ ባለማድረጋችን ወይም ባለመቀበላችን በዚህ ምድር ላይ ያሉ ነገሮችን ሁሉ በይቅርታ ምክንያት ልናጣቸው እንችላለን እና ስለዚህ ሁል ጊዜ ለእኛ ትልቁ ቁልፉ ይቅርታ ነው እላለሁኝ። እና ስለዚህ ይቅርታ እንግዲህ ይህ ሁሉ ነገር ያሳጠናል፣ ነፍሳችንን እናጎላለን። በዚህ ምድር ላይ ያሉ ነገሮች ብዙ፣ አንደኛ ትልቁ ለሰው ልጅ መሰረቱ የአእምሮ እረፍት ነው፣ የአእምሮ ሰላም ነው። እና የአእምሮ ሰላም ከሌለ ብር ቢኖር ሌላ ሌላ ነገሮች ቁሳቁሶች ቢኖሩ ትልቁ ለሰው ልጅ የአእምሮ ሰላምና የአእምሮ እረፍት ከሌለ ምንም ነገር ጥቅም የለውም። ምክንያቱም ትልቁ ለሰው ልጅ ዋና ቁልፉ የአእምሮ ሰላም ነው እና ስለዚህ በይቅርታ ውስጥ ሁሉ የምናገኛቸው የአእምሮ ሰላምና ደስታን፣ ፍቅርን ሁሉም ስለምናገኝበት ስለዚህ ሁል ጊዜ ይቅርታ ከምንም በላይ ለእኛ ትልቁ መሰረታችን ይቅርታ ነው ላለሁኝ ማለት ነው። እና ስለዚህ ደግሞ ሌላ ይቀጥላል። ይቅር ማለት ይከብዳል፣ ይቅርታ ማድረግ ይከብዳል፣ መቀበል ይከብዳል ሊሆን ይችላል። ነገር ግን ብዙ ጊዜ ይቅርታ ልብ እንዲኖረን፣ ይቅር ማለት እንድንችል፣ ይቅርታ እንድንቀበል የሚያደርጉን ዋናው ትልቁ ነገር ለሰው ልጅ ጸሎት ነው እና ስለዚህ ብዙ ጊዜ አንደኛ በጸሎት የይቅርታ ልብ እንዲኖረን፣ ይቅርታ መቀበል እንድንችል ይረዳናል እና ትልቁ ቁልፋችን ጸሎት ነው። በጸሎት ጉልበት እናገኛለን ይሄ ይቅርታ ልብ እንዲኖረን። ይቀጥላል ደግሞ ይቅርታ ማድረግ እንድንችል ልባችን ሁል ጊዜ ሰዎች በእኛ ሕይወት ውስጥ ብዙ መልካም ነገራቸውን የምናይ ከሆነ፣ መልካም ያደረጉልንን የምናይ፣ መልካም ያልሆነ ነገርን ደግሞ ወደ በጎ አመለካከት የምንቀይራቸው ከሆነ የይቅርታ ልብ ሁል ጊዜ እንዲኖረንና የምንተው ነገሮችን ሁል ጊዜ ወደ መልካም እንድናደርግ ይረዳናል እና ስለዚህ የይቅርታ ልብ እንዲኖረን ትልቁ የሚያደርገን የሰዎችን ትልቁ መልካም ነገራቸውን የምናይ ከሆነ፣ ስህተታቸውን የማናጎላ ከሆነና ስህተታቸው ወደ መልካም ነገሮች የምንቀይር ከሆነ ሁል ጊዜ የይቅርታ ልብ እንዲኖረንም ይሄም እኛን ይረዳናል ማለት ነው እና ስለዚህ እንግዲህ ይህን ይመስላል። ለሰው ልጅ እንግዲህ ብዙ ጊዜ መልካም ነገርን እንድናስብ ለጓደኞቻችን፣ ለቤተሰቦቻችን፣ ለሁሉም ቢሆን መልካምነት በአእምሯችን ውስጥ እንዲኖር፣ በልባችን ውስጥ መልካም ነገር እንዲኖር ሁል ጊዜ ፈጣሪ ይርዳ። ምክንያቱም መልካምነት ከምንም በላይ በዚህ ምድር ላይ ሰላም አለው። በመልካምነት ውስጥ ብዙ በረከቶች አሉና ስለዚህ ሁል ጊዜ አእምሯችን በመልካም ነገር እየተሞላ፣ ልባችን በመልካም ነገር እየተሞላ እንዲሆን እግዚአብሔር ይርዳን እላለሁኝ። እንግዲህ በይቅርታ ውስጥ የምናጣቸውና የምናጎላቸው ነገሮችን ነው እንደኔ አረዳድ ያየነው ማለት ነው እና ስለዚህ ይቅርታ ሁል ጊዜ በሰው ልጅ ውስጥ አቅም ያለው፣ ጉልበት ያለው፣ በቃ እኔ እንደራሴ በዚህ ዓለም ላይ ይቅርታን የሚያሸንፍ ነገር የለም። ለሰው ልጅ ትልቁ መሰረቱ ይቅርታ ነው ብዬ ነው የማምነው እና ስለዚህ እናንተም እንደምትሉ አላውቅም። የኔ የዛሬ ቪዲዮ ይህንን ይመስላል። በተለያየ በሌላ መልእክት እስክንገናኝ ደህና ሁኑ። መልካም።